አዲስ 1879።
ይህ የአዲስ 1879 የታሪክ ማስታወሻ ነው። የደርግ ሥርዓት ወደ ሥልጣን በመጣበት የመጀመሪያዎቹ ዓመታት አንድ ኤርትራዊ መነኩሴ ከኮሎኔል መንግሥቱ ኃይለ ማርያም ቢሮ ተገኙ። ከሻዕቢያ ጋር ግንኙነት ይኖራቸዋል ተብለው የማይጠረጠሩ፣ ኤርትራ በአረቦች እንዳትደፈር ከኢትዮጵያ ጋር መዋሃድ አለባት ብለው ከልባቸው የሚያምኑ ደግ ቄስ ነበሩ። ይህን አቋማቸውን ስላወቀ ጉዳይ አለኝ ብሎ ያስጠራቸው ራሱ ፕሬዝደንት መንግሥቱ ነበር እና ለሰዓታት ያህል በኤርትራ ጉዳይ ላይ ተጨዋወቱ። ኮሎኔል መንግሥቱ እንደተለመደው ለስላሳ ድመት ሆኖ አነጋገራቸው። ማለትም ቃል በቃል እንዲህ አለ። በወንድማማቾችና በአንድ አገር ልጆች መካከል ደም መፋሰስ የለበትም። በዚህ የሚጠቀሙ ቢኖሩ የውጭ ጠላቶቻችን ናቸው። ይህ የብዙ ዓመታት የሕዝብ ብሶት የወለደው አብዮት አንዴ ከተቀለበሰ ዳግም የሚገኝ አይደለም። በጠረጴዛ ዙሪያ የማንፈታው ምንም አይነት ችግር አይኖርም። እስቲ ሂዱና በዚያው በሚያውቁት መንገድ የሚያውቋቸውን ሰዎች ያሰባስቡና እነዚህ ወጣቶች ወደ በጎ ዓላማ እንዲመለሱ ለማድረግ ይርዱን አላቸው። መነኩሴው ከንጉሡ ጊዜ ጀምሮ ኢትዮጵያ ወይም ሞት የተባለው የአንድነት ማኅበር ደጋፊ ነበሩና የኮሎኔል መንግሥቱ ንግግር ልባቸውን ነካቸው። ጥያቄውንም ሳያወላውሉ ተቀበሉ። ዕድሜ ተጭኗቸዋል። ቢሆንም በረሃ ሄደው የታዘዙትን ለመፈጸም ተነሱ። እናም በአውሮፕላን፣ በመኪና፣ በግመል፣ በእግር ተጉዘው ሽዕብ ደርሰው የነጻነት ታጋዮችን መሪዎች አግኝተው ተመለሱ። ሲሄዱና ሲመለሱ ግን ተመሳሳይ ሰው አልሆኑም። ሲመለሱ አንድም ቃል ከሰው ጋር ለመነጋገር ፈቃደኛ አልሆኑም። ሌላው ቀርቶ አጅበዋቸው ከሄዱት ሽማግሌዎች ጋር እንኳ ቃል ለመተንፈስ አልቻሉም። ለሰው የማይገልጹት ነገር የገጠማቸው መሰሉ። ከአንደበታቸው እህህ የሚል ቃል ብቻ ተሰማ። ስሜታቸው ክፉኛ ተጎድቶ ነበር። መነኩሴው አስመራ አንድ ሌሊት ካደሩ በኋላ በነጋታው ወደ አዲስ አበባ በረሩ። አዲስ አበባ በተመሳሳይ ኢትዮጵያ ሆቴል አንድ ሌሊት አድረው ሲያበቁ በነጋታው ማለዳ ኮሎኔል መንግሥቱ ኃይለ ማርያም ቢሮ ገቡ። እናም ቡና ከቀረበላቸው ከደቂቃዎች በኋላም ስለተላኩበት ጉዳይ እንዲህ ሲሉ ተናገሩ። አግኝቻቸው ነበር አሉ። እነማንን አገኙ? ስማቸውን አልተናገሩም። ሦስት ነበሩ። አያይዘውም ቀጠሉ። ቀይ ባህር የአረብ ባህር አይደለም ብዬ በመጀመር ብዙ ተናገርኩ። ሰምተውኝ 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 ሲያበቁ ከመሪዎቹ ተማሪዎች አንደኛው ለብቻ ላናግርህ ብሎ ከሽማግሌዎች ነጥሎ እልፍ ብሎ ወደ ሌላ ጎጆ ወሰደኝ። ማን ነው እሱ? ስሙን አላወቅኩም። ኢሳይያስ ነው? አይ፣ እርግጠኛ አይደለሁም። እሺ ቀጥሉ። ክፍሉ ውስጥ አንድ ወንበርና አንድ ጠረጴዛ ብቻ ነው የነበረው። ከዚያም ቁጭ በል አለኝ። ቁጭ አልኩ። እሱም ከጠረጴዛው ጫፍ ላይ ቁጭ አለ። አተኩሮ ሲያየኝ ቆየና አቡነ ጴጥሮስን ታውቃለህ ሲል ጠየቀኝ። አዎ አውቃለሁ። አዲስ አበባ የተተከለለትን ነጭ ሐውልት አይተሃል? አይቻለሁ። ለምን ሐውልት እንደቆመለት ታውቃለህ? አውቃለሁ። ለምንድን ነው? ለነጻነት አርአያ ሆነው መሥዋዕት ስለሆኑ ነው። በዝምታ ሲመለከተኝ ከቆየ በኋላ አቡነ ጴጥሮስ ለነጻነት አርአያ ሆኖ ተሰዋ፣ ዘለዓለማዊ ሐውልት ቆመለት። አንተ ደግሞ በፊት የኃይለ ሥላሴ መሳሪያ ነበርክ። አሁን ደግሞ የደርግ አሻንጉሊት ሆነህ መጣህ። ከአቡነ ጴጥሮስ መማር ነበረብህ። ሐውልት እንዲሠራልህ፣ ስምህ ተከብሮ እንዲጠራ ለነጻነት፣ ለእውነት፣ ለክብር መታገል ነበረብህ። ተላላኪ መሆን ግን ውርደት ነው። በዚች ደቂቃ የልጅ ልጆችህ የሚሆኑ ወጣቶች ለሕዝባቸው ነጻነት እየተሰዉ አንተ ከጠላቶችህ እግር ስር እንደ ውሻ ትልከሰከሳለህ አለኝ። መነኩሴው ይህን ካሉ በኋላ አቀርቅረው ቆዩ። ኮሎኔል መንግሥቱ በዝምታ እያዳመጠ ነበር። መነኩሴው ቀና ሲሉ ጉንጫቸው በጥፊ የተመታ ይመስል የዶግ አሌ በርበሬ መስሏል። የሆነ ነገር ሊናገሩ የፈለጉ መስለው ታዩ። ሲያመነቱ ታይተዋል። ብቻ እንዲህ ማለታቸው ተመዝግቧል። ከዚያም ወጥቶ ሄደ። እኔ ቄስ ነኝ፣ ሊያከብረኝ ይገባ ነበር። ለእኔ ብሎ ሳይሆን ለባህላችን ብሎ ሊያከብረኝ ይገባ ነበር። ሊዘልፈኝ፣ ሊያዋርደኝና እየዘረጠጠ ሊያናግረኝ መቼም እንዲያ ማድረግ ባልተገባ መቼም መሆን አልነበረበትም። ባህል አለን። እኔ ራሴን ለአምላክ የሰጠሁ ነኝ። በዚያ መንገድ እኔን ማስተናገድ ከባህላችን ውጭ ነው፣ በአባቶቻችን ያልነበረ ነው። ዳሩ ንግግራቸውን መቀጠል አልቻሉም። ፋታ ወሰዱና ድምፃቸው እየተቆራረጠ ቀጠሉ። ልጁ ወጥቶ ከሄደ በኋላ እኔ እዛች ጎጆ ውስጥ ጥቂት ቆየሁ። ከዚያ ተነስቼ ወጣሁና አብረውኝ የሄዱ ሽማግሌዎችን ይዤ ተመለስኩ። የደረሰብኝን ውርደት ለማንም አልተናገርኩም። መነኩሴው መሐረብ አወጡና እንባቸውን አበሱ። መነኩሴው ከፕሬዝዳንቱ ቢሮ ከወጡ በኋላ ከሰው መገናኘት ጨርሶ አቆሙ። ሁሉንም እርግፍ አድርገው ተዉ። አንድ ሰሞን ግን በድንገት ምጽዋ ታዩ። አልፎ አልፎ አእምሮአቸውን እንደ መሳት እያደረጋቸው መስቀል ይዘው ወደ ባሕሩ በመጠጋት ድምፃቸውን ከፍ አድርገው እንዲህ ሲሉ ይሰሙ ነበር። አንተ ባሕር መስክር፣ እውን የማነህ? አረብ ነህ ወይስ ኢትዮጵያዊ? መነኩሴው በየዕለቱ ምሽት ላይ ወደ ባሕሩ የተጠጉ ይህንኑ ከመደጋገም በቀር ሌላ አንዳችም ቃል አይጨምሩም። የሚያልፉ የሚያገድሙ ቆም እያሉ ሰምተዋቸው ሲያበቁ ከንፈራቸውን እየመጠጡ ያልፋሉ። አልፎ አልፎ የሚያለቅሱም ታይተዋል። ጠጋ ብለው የሚሳለሙም ነበሩ። አሳልመው ሲያበቁ ያንኑ ቃል ልብ በሚነካ አሳዛኝ ዜማ ይደግሙታል። ተናገር ቀይ ባህር፣ እውን የማነህ? አረብ ነህ ወይስ ኢትዮጵያዊ? አንድ ቀን እንደ ተለመደው መስቀላቸውን ይዘው ወደ ባህሩ ሲጠጉ አንድ ጠጉረ ልውጥ ሰው ተጠጋቸው። መስቀል አውጥተው አሳለሙት። ተሳልሞ ሲያበቃ እንዲህ አለ። አባቴ፣ ተልኬ ነው የመጣሁት። ማን ላከህ ልጄ? ሽዕብ ላይ ያገኙት ሰው ነው የላከኝ። መነኩሴው ነቃሉ። የወጣቱን ዓይን እያዩ ግልፍ ብለው ተናገሩ። ካዋረደኝ በኋላ ከኔ ምን ቀረው አሉ። አይ ሽዕብ ላይ በሆነው ነገር እሱም ራሱ አዝኗል። እርስዎን ለማዋረድ ወይም ለመጉዳት ብሎ አልነበረም። ባህላችንን በመናቅም አይደለም። መልእክቱ ግን እርስዎን ለላከው ሰው ነበር። እርስዎ ወደ እኛ የተላኩት ለዕርቅ አልነበረም፣ መንፈሳችንን ለመፈተሽ ነበር። እርስዎ ላይ የደረሰው ውርደት ለላከውት ሰው ተገቢው ምላሽ ነበር። ሄደው የሆነውን ሁሉ በመናገረውም የተፈለገውን መልእክት አድርሰዋል። ይህንን እንድንነግረው ነው የተላክሁት አላቸው። መነኩሴው ምንም መልስ አልሰጡም። ግንባራቸውን ጨምድደው ግራ የተጋቡ መስለው ታዩ። ወጣቱም መናገሩን ቀጠለ። ሌላ መልእክትም አለኝ። ፋታ ወሰደና እንዲህ አለ። ባህሩ የኤርትራውያን መሆኑን ንገራቸው ብሎኛል። መነኩሴው ዞር ብለው ወደ ወጣቱ ልጅ ተመለከቱ። ሰምተውት የማያውቁት አዲስ ነገር የሰሙ መሰሉ። መልእክተኛው ግን ገና ድሮ ካጠገባቸው ተሰውሮ ነበር። በቆሙበት ትቷቸው ነጉዷል። መነኩሴው በዚያን ቀን ባሕሩን እውን የማነህ ሲሉ አልጠየቁትም። ከዳርቻው በጸጥታ ተቀምጠው አመሹ። ከዚያን ዕለት በኋላም ከባሕሩ ዳርቻ አልታዩም ሲል ተስፋዬ ገብረአብ የቲራቮሎ ዋሻ 20 ታሪካዊ ወጎች በሚለው መጽሐፍ ማር ወለላ ቃላት የሚለውን ታሪክ በክፍል 1 እንዲህ አቀረብነው። በቲራቮሎ ዋሻ ማስታወሻ መጽሐፍ ላይ ተስፋዬ ገብረአብ ታሪኩን እንዴት ቀጠለው ካላችሁ በክፍል 2 ዝግጅታችን ታሪኩን ይዘን እንመጣለን። ውድ ቤተሰቦቻችን ስለ አብሮነታችሁ፣ ስለ ወዳጅነታችሁ ከልብ እናመሰግናለን። አዎ የምናቀርባቸው ታሪኮች ታሪክ ሆነው ተመዝግበው በመጽሐፍ ታትመው የሚገኙትን ነው። ብዙዎቹ ሐሳቦች የጸሐፊዎቹ ናቸው። የእኛ ሥራ ታሪኩን ማቅረብ ብቻ ነው። ከዚያም ደግሞ መጽሐፉን አንብባችሁ እናንተም የራሳችሁን ምርምር እንድታደርጉበት ነው። አንዳንድ ጊዜ የሚቀርቡ የሥልጣን ማዕረግ ስህተቶች ቢኖሩም እኛ መጽሐፉን ከጠቀሰን ወዲህ የመጽሐፉ ጸሐፊ እንጂ የእኛ እንዳልሆኑ እንድትረዱልን እንጠይቃለን። እናንተ ለምን አታስተካክሉትም ካላችሁን ደግሞ ጸሐፊዎቹ አንዳንዴ ታሪኮቹን ስናቀርብ ለምን የእኛን ሐሳብ አዛነፋችሁብን፣ አዛንፋችሁ ገለጻችሁብን ስለሚሉ ያንን ታሳቢ አድርገን ነው። ውድ ቤተሰቦቻችን የቲራቮሎ ዋሻ ሲል ተስፋዬ ገብረአብ የጻፈው መጽሐፍ ላይ ማር ወለላ ቃላት በሚለው ርዕስ የቀረበውን ታሪክ በክፍል 1 እንዲህ አቅርበን በክፍል 2 ተከታዩን ይዘን እንመጣለን። ከልብ እናመሰግናለን። እጅ ነስተናል፣ እናመሰግናለን ብለናል።
አዲስ 1879።